በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። በተደጋጋሚ እንዳስታወቅናችሁ በኤልሻዳይ ቴሌቪዥን ቻናል የአዲስ ኪዳን ቲቪ የወንጌል አገልግሎት ክፍለ ጊዜ ነው። ማስተላልፋቸው የትምህርት ዋና ሐሳቦች እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል በሚል ይሆናል። በዚህ ውስጥ የምናያቸው በጣም በርካታ የሆኑ ተከታታይ ትምህርቶች ይኖሩናል። እግዚአብሔር ለበረከት እንደሚያደርግ ተስፋ አደርጋለሁኝ። እንግዲህ ቀደም ብለን ጊዜ ላለመውሰድ ጸልየን ነው የጀመርነውና አሁን በቀጥታ ወደ ትምህርቱ እንሄዳለን። ባለፈው ሳምንት እንዳስተዋወቅኳችሁ የማስተምራቸውን ተከታታይ ትምህርቶች 1፣ 2፣ 3 ብዬ አስገንዝቤያችሁ አስጨብጫችሁ ነበረ። አሁን ግን እነኚህን አንድ በአንድ የምንመለከትበት ጊዜ ይሆናል ማለት ነው። ስለዚህ ዛሬ የምናያቸው ወይም የምናየው የክርስትና መጽሐፍ አንድ ሆኖ ሳለ በክርስቲያኑ ዓለም መካከል መለያየት የሆነበት ምክንያት ወይም ምክንያቶች ምንድናቸው የሚል ይሆናል። አንድ ሰው ከውጪ ሆኖ የክርስትና እምነት በአጠቃላይ ቢያጠና የክርስትና እምነት አንድ ነው፣ አንድ ወጥ ነው እንደማይል እርግጠኛ ነኝ። ምክንያቱም በክርስቲያኖች መካከል ወይም በቤተ ክርስቲያናት መካከል ያለው መለያየት ብዙ ብቻ መሆኑ አይደለም፣ የከፋም ነው። በቤተ ክርስቲያን ታሪክ እንደምንመለከተው በክርስትና እምነት ምክንያት ብዙ ክርስቲያኖች እርስ በርሳቸው ጦርነት ፈጥረው ተፋጭተው ተገዳድለዋል። ነገር ግን መጽሐፍ ቅዱስ ይሄ ነው፣ አንድ ነው መመሪያችን የሚሉት መጽሐፍ ቅዱስ አንድ ሆኖ ሳለ ወደዚህ አይነት መለያየትና መከፋፈት ያመጣቸው ነገር ምንድን ነው የሚል ነው ዋና ሐሳብ ዛሬ እንድናስጨብጣችሁ የምፈልገው። በመጀመሪያ በጌታችን የተሰጠውን እውነተኛ ወንጌል ትቶ ተጨማሪ ሌላ ወንጌል መቀበል ነው ማለት ነው። በጌታችን በኢየሱስ ክርስቶስ የተሰጠ ወንጌል፣ በጌታችን በኢየሱስ ክርስቶስ የተሰጠ ትምህርት አለ። ከዛ ውጪ ከሆንን መለያየት የማይቀር ጉዳይ ነው ማለት ነው። እና በመሰረቱ በመጀመሪያ ወንጌል የሚለውን ቃል ማየት ይኖርብናል። ምን ማለት ነው ወንጌል የሚለው? እንዲሁ በልማድ ሁልጊዜ ወንጌል ወንጌላውያን እያልን እንናገራለን። ግን ምን ማለት ነው ወንጌል የሚለው ራሱ? አንድን ነገር ደጋግመን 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 ስንሰማ ያወቅን ይመስለናል። ሳናቅ የምናልፋቸው ሐሳቦች ይኖራሉ። አሁን ባልኳችሁ ሁኔታ ሐዋርያው ጳውሎስ ስለዚህ እውነተኛ ወንጌል ከዛ ውጪ መሆን እንደሌለብን የሚናገራቸው ጠንካራ ሐሳቦች አሉና አንዳንዶቹን አልፎ አልፎ አነብላችኋለሁኝ። በመጀመሪያ የማነብላችሁ ገላትያ ምዕራፍ 1 ከቁጥር 6 ጀምሮ ያለውን ይሆናል እስከ ቁጥር 8። እንዲህ ይላል። በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁኝ። በክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል እንዴት ፈጥናችሁ መዞራችሁ ደንቆኛል። እንደ እውነቱ ከሆነ ሌላ ወንጌል የለም። የሚያደናግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ነገር ግን እኛም ብንሆን ወይም የሰማይ መላእክት ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብኩላችሁ እርሱ ለዘላለም የተረገመ ይሁን ይላል። ሐዋርያው ጳውሎስ እንዴት አድርጎ ጠንከር አድርጎ ስለዚህ ስለተሰጠው ወንጌል ጥንቃቄ ስለማድረግ ከወንጌሉ ውጪ ሌላ ወንጌል ይዘን እንዳንመጣ የተናገረውን ሐሳብ ልብ ብላችሁ ከሆነ በቀላሉ የምናልፈው መሆን የለበትም። በመጀመሪያ ራሱ ቅድም እንዳልኳችሁ ይሄ ወንጌል የሚለውን ሐሳብ በደንብ አድርገን ልንገነዘበው ይገባል። በእርግጥ ነው ወንጌል ስንል ከአራቱ ወንጌል አንዱ ማለታችን ሊሆን ይችላል። ማለትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ እነኚህ አራቱ ወንጌላት ይባላሉ። አራቱን ስንጠቅስ አንዱን ግን ስንጠቅስ ወንጌል ነው የምንለው እና ሐዋርያው ጳውሎስ ከሰበክንላችሁ ወንጌል በሚልበት ጊዜ ከነኚህ ከአራቱ መጽሐፍት ወይም ወንጌላት አንዱ ማለቱ ነው። በደንብ እንድትከታተሉ እፈልጋለሁ። ምን ማለቱ እንደሆነ በደንብ አድርገን እናያቸዋለን። በሁለተኛ ደረጃ ወንጌል የምንለው የጌታችን የኢየሱስ ክርስቶስ ትምህርትና መልእክት ነው። በማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 እና በማርቆስ ምዕራፍ 16 ከቁጥር 15 እስከ 18 ሄደን ብንመለከት ጌታችን ኢየሱስ ክርስቶስ እኔ ያስተማርኳችሁን ትምህርት ወደ ዓለም ሁሉ ሂዱና ይሄንን ወንጌል ስበኩዋል፣ እስከ ምድር ዳርቻ ድረስ ይሄንን ወንጌል ስበኩ ይላል። ይሄንን ወንጌል በሚልበት ጊዜ፣ ወንጌልን ስበኩ በሚልበት ጊዜ ከኔ የሰማችሁትን እና እኔ ያስተማርኳችሁትን ትምህርት ማለቱ ነው። በመሰረቱ የመጀመሪያ ወንጌላዊ ወንጌልን የሰበከልን ጌታችን ኢየሱስ ክርስቶስ ነው። በዚህ በምድር ላይ በአካል በስጋ በነበረበት ጊዜ በየቦታው እየሄደ ወንጌልን ይሰብክ ነበረ ተብሎ ተጽፎልናልና፣ ስለዚህ የጌታችን የኢየሱስ ክርስቶስ ትምህርትና ሕይወቱም ራሱ ወንጌል ነው ማለት እንችላለን። ወደ ሮሜ መልእክት ምዕራፍ 1 ቁጥር 1 እንዲህ ይላል፣ ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ለመሆን የተጠራ እና ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያት በኩል በቅዱሳን መጻሕፍት አስቀድሞ የተሰጠ፣ ወንጌሉም ስለ ልጁ በሥጋ ከዳዊት ስለሆነ ከቅድስና መንፈስ ደግሞ ከሙታን በተነሳ የእግዚአብሔር ልጅ መሆን በኃይል ስለተገለጠ ስለ ጌታችን ኢየሱስ ክርስቶስ ነው ይላል። ይሄ ወንጌል ለዚህ ወንጌል ተለይቻለሁ፣ ተጠርቻለሁ ሐዋርያ ሆኜ ይላል። ቅድም እንዳልኳችሁ እንግዲህ ሐዋርያው ጳውሎስ ከዚህ ወንጌል ሌላ ወንጌል የሚሰብክላችሁ የተረገመ ይሁን ማለቱ ጌታችን ኢየሱስ ክርስቶስ ካስተማረው ትምህርት ከሱ ውጪ ሌላ የሚያስተምር ካለ እሱ የተረገመ ይሁን ይላል። ኢቭን መላእክትም ቢሆን። ቁጥር 15 ላይ እንደገና አነብላችኋለሁኝ። እንዲህ ይላል፣ በሮም ለምትኖሩ ለእናንተም ወንጌልን ለመስበክ የምጓጓው ለዚህ ነው። ወንጌልን ማለት ክርስቶስን ልሰብክላችሁ የምጓጓው ለዚህ ነው በሮም ላላችሁ ሰዎች ይላል። ወንጌል የሚለውን ነገር ሐዋርያው ጳውሎስ ብዙ ጊዜ ደጋግሞ ደጋግሞ ያነሳልና እኛም ልብ ልንለው ይገባናል። ይቀጥልና ቁጥር 16 ላይ ደግሞ በወንጌል አላፍርም፣ በወንጌል አላፍርም፣ ምክንያቱም ለሚያምኑት ሁሉ ለደህንነት የሚሆን የእግዚአብሔር ኃይል ነው። ይሄ ወንጌል የጌታችን የኢየሱስ ክርስቶስ ትምህርት፣ የጌታችን የኢየሱስ ክርስቶስ ሕይወት የእግዚአብሔር የማዳኑ ኃይል የተገለጠበት ነው ይላል። ስለዚህ በዚህ አላፍርም እያለ ይናገራል። በወንጌል አላፍርም። ስለዚህ ከዚህ ወንጌል የተለየ ሌላ ወንጌል የሚሰብክላችሁ ቢኖር የተረገመ ይሁን ማለቱ ለዚህ ነው። ቁጥር 17 ላይ በወንጌል የእግዚአብሔር ጽድቅ ተገልጧልና፣ በሌላ መንገድ አይደለም። የእግዚአብሔር ጽድቅ የእግዚአብሔር ማዳን የተገለጠው በወንጌል ነው ማለት። ስለዚህ ይሄ ወንጌል የሚለውን ሐሳብ አጥብቀን ልንይዝ ልንረዳ ይገባናል። ብዙ ጥቅሶችን አልፎ አልፎ አነብላችኋለሁ ዛሬ የግድ አስፈላጊ ስለሆኑ፣ ምክንያቱም የተጻፈልን የእግዚአብሔር ቃል እያለ ከዛ ወጥተን የምናስተምር ከሆነ እንዳልኳችሁ ከወንጌሉ ውጪ ስለምንሆን የምናገራቸውን እያንዳንዳቸውን ነጥቦችና ሐሳቦች ከእግዚአብሔር ቃል እያወጣሁ መናገር ይኖርብኛል። ምዕራፍ 2 ቁጥር 2 ላይ አንደኛ ተሰሎንቄ እንዲህ ይላል። ምዕራፍ 2 ቁጥር 2 እንደምታውቁት ከዚህ ቀደም በፊልጵስዩስ መከራ ተቀበልን ተንገላታንም፣ ነገር ግን ብርቱ ተቃውሞ ቢደርስንም እንኳን የእግዚአብሔርን ወንጌል ለእናንተ እንደምናበስር በአምላካችን ደፈርን ይለዋል። ወንጌልን ልናበስርላችሁ ማለትም የኢየሱስ ክርስቶስን ሕይወት ልንነግራችሁ፣ የጌታ ኢየሱስ ክርስቶስን አዳኝነት ልንነግራችሁ፣ የጌታችን ኢየሱስ ክርስቶስን ትምህርት ልናካፍላችሁ፣ መከራም እንኳን ቢደርስብን በእግዚአብሔር በአምላካችን ደፈርን እንጂ ወደኋላ አላልንም ነው የሚለው። ይሄ ወንጌል እግዚአብሔር አደራ ሲሰጠን ታማኞች ሆነን አግኝቶን ነው እያለ ይናገራል። እና ምንድነው ይሄ ወንጌል ምን ማለቱ ነው? እንዳልኳችሁ ብዙ ቦታ አሁንም ደግሜ ደጋግሜ ባነሳው ደስ ይለኛል ስለ ወንጌል የሚናገራቸውን ሐሳቦች። ግን ወንጌል የሚለው ራሱ ምንድን ነው? ምንድን ነው ወንጌል? በአማርኛችን ወንጌል ተብሏል። ምን ማለት ነው? ብዙዎቻችሁ ምን እንደምትመልሱ አላውቅም። ብሰማችሁ ደስ ባለኝ። ባጭሩ ወንጌል የሚለው ቃል ሲተረጎም ጥሬ ቃሉ እንዳለ ቃል በቃል ብንተረጉመው የምስራች ማለት ነው። ወንጌል የሚለው ቃል በአማርኛችን የተፈጠረ አይደለም። በግሪክ ቋንቋ የተጻፈ ነው። ያ በየቋንቋው እየተተረጎመ እየተተረጎመ በዓለም ሁሉ ቋንቋ መጽሐፍ ቅዱስ ስለተተረጎመ ይገኛል ይሄ ወንጌል የሚለው ቃል። ስለዚህ በየትኛውም ቋንቋ ቢተረጎም ያለው መልእክት ወንጌል የሚለው የምስራች ማለት ነው። የምስራች ካል እንግዳውስ ምንድነው ይሄ የምስራች? የምን ምስራች ነው? በመሰረቱ ምስራች የምንለው የምስራች የምንለው የሚረባን የሚጠቅመን እንደየሁኔታው ሊለያይ ይችላል። የምስራች የምንለው በሁለተኛ ደረጃ ደግሞ ያልሰማነው ጉዳይ ከሆነ፣ ያላወቅነው ጉዳይ ከሆነ፣ እኛን የሚመለከተን የሚረባን የሚጠቅመን ከሆነ ነው የምስራች የሚባልልን። እና በአጭሩ ወንጌል የሚለው ትርጉሙ ጥሬ ትርጉሙ ቃል በቃል ስትርጉም የምስራች ማለት ነው። የምስራቹ ደግሞ ምንድን ነው ብትሉ ለዓለም ሁሉ ቤዛ አድርጎ እግዚአብሔር አንድ ልጁን ልኳል። በእርሱ የሚያምን አያፍርም፣ በእርሱ የሚያምን ደግሞ አይፈረድበትም የሚል ነው የምስራቹ። ወገኖች ሆይ ዓለም ሁሉ በኃጢአት ምክንያት በአንድ ሰው በአዳም ኃጢአት ምክንያት ተበክሎ ከእግዚአብሔር ርቋል፣ ተለይቷል፣ ተኮንኗል። ሁሉም ከፍርድ በታች ናቸው። ስለዚህ አሁን እግዚአብሔር አምላካችን ከዘላለም ሞትና ከዘላለም ፍርድ ሊያድነንና ነፃ ሊያወጣን የምስራች አለን ማለት ነው። ይሄም የምስራች ኢየሱስ ክርስቶስ የሚቤዠን የሚያድነን እንደተላከ የሚገልጽ የምስራች ነው። ወገኖች ሆይ በትልቅ ዕዳ ተይዞ ወህኒ ቤት የገባ ወይም የሞት ፍርድ የተፈረደበት ወይም በምርኮ ያለን ሰው ከዛ ነፃ ወጥተሃል ከማለት የበለጠ የምስራች አለ ብላችሁ ታምናላችሁ? እርግጠኛ ነኝ በዚህ በምድር ላይ ለሰው ትልቅ የምስራች ይሄ ይመስለኛል። ግን እውነቱን ልንገራችሁ ከዚህ የበለጠ የምስራች አለ። ያም ከዘላለም ሞት፣ ከዘላለም ፍርድ፣ ከእሳት ባህር፣ ከሲኦል ነፃ የምንሆንበትን መንገድ እግዚአብሔር አዘጋጅቷል። የደህንነት መንገድ አዘጋጅቷል በልጁ በኢየሱስ ክርስቶስ። ስለዚህ እሱ ቤዛ ሆኖልናል። በእሱ በማመን ብቻ የዘላለም ሕይወት ማግኘት እንድንችል ምንም ሳንከፍል ወደ እሱ መቅረብ የምንችልበትን መንገድ ኢየሱስ ክርስቶስ አዘጋጅቷል። ምስራች የተባልነው ለዚህ ነው። ለዚህ ነው በሮሜ ምዕራፍ 10 ቁጥር 15 ላይ ይሄንን መልካሙን የምስራች ይዘው የሚሮጡ እግሮች እንዴት ያማሩ ናቸው ተብሎ የተጻፈልን ከሆሴዕ ላይ ነው የተወሰደው። ከሞት፣ ከዘላለም እስራት፣ ከፍርድ፣ ከሕግ፣ ከኃጢአት ከዚህ ነፃ ወጥታችኋል ብሎ አንድ ሰው ከነገረን ከዛ የበለጠ ምስራች የለም። ስለዚህ ይሄ ወንጌል በጌታችን በኢየሱስ ክርስቶስ የተነገረ ወንጌል፣ በሐዋርያቶችም የተሰበከ ወንጌል መዳን በሌላ የለም ከሰማይ በታች ሰዎች ይድኑ ዘንድ ከእግዚአብሔር ቁጣና ከእግዚአብሔር ፍርድ ከዘላለም ሞትና ከእስራት ሰዎች የሚድኑበት ሌላ የሚድኑበት መንገድ የለም፣ ኢየሱስ ክርስቶስ ብቻ ነው ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ብታነቡ ይሄንን ነው የሚነግራችሁ። ከሰማይ በታች ሰዎች ይድኑበት ዘንድ ሌላ የመዳን መንገድ የለም፣ ኢየሱስ ክርስቶስ ነው። ይሄ ነው እንግዲህ ወንጌል። ይሄንን ወንጌል ትተው አንዳንድ ሰዎች በዛም ጊዜ ማለት ነው ሌላ የምትድኑበት መንገድ አለ ብለው በመስበካቸው ሐዋርያው ጳውሎስ ቅድም እንዳነበብኩላችሁ አንዳንዶች ተነስተው ይህንን ወንጌል አጣመው በመሰረቱ ይላል ወንጌል አንድ ብቻ ነው፣ ግን የተለየ ወንጌል ይዘው የሚመጡ ሰዎች እነሱ የተረገሙ ናቸው ብሎ የተናገረው ለዚህ ነው። እውነት ነው። በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት እግዚአብሔር ያዘጋጀውን የመዳን መንገድ ትተው ሰዎች በሌላ በኩል በሌላ መንገድ መዳን አለ ብለው የሚያስተምሩ፣ የሚሰብኩ፣ የሚናገሩ ከሆነ እነሱ በእግዚአብሔር ዘንድ ለዘላለም የተረገሙ ናቸው። እንግዲህ ይሄ መሆኑ አልቀረም ማለት ነው። በዛም ጊዜ ሐዋርያትን በነበሩበት ጊዜ ከክርስቶስ ኢየሱስ ወንጌል አሁን ካልኳችሁ ወንጌል የተለየ ወንጌል ይዘው ይቀርቡ ነበረ። በአሁኑም ዘመን ይሄ ነው ዋናው ምክንያቱ። ሰዎች መጽሐፍ ቅዱስን ወንጌልን ብቻ ይዘው አይደለም የሚሰብኩት። ከዚህ ከወንጌል ሌላ ወንጌል ጨምረው የራሳቸው ወንጌል፣ የማያድን ወንጌል፣ የምስራች ያልሆነ ወንጌል፣ ሰውን ነፃ የማያደርግ ወንጌል እየሰበኩ እነሱ ራሳቸው በስርዓት ውስጥ እያሉ ይላል ጴጥሮስ፣ በባርነት ስር እያሉ ነፃ ትወጣላችሁ ብለው ይሰብካሉ ይላል። ወገኖች ሆይ ከኃጢአት፣ ከሞት፣ ከዘላለም ፍርድ ነፃ የሚያወጣን ወንጌል የጌታችን ኢየሱስ ክርስቶስ ወንጌል ብቻ ነው። መዳን በሌላ የለም ተብሏል። መዳንን የምንፈልግ ሰዎች፣ ከእግዚአብሔር ፍርድ ድነን ወደ እግዚአብሔር መንግሥት እንድንገባ የምንፈልግ ሰዎች መንገዱ ኢየሱስ ክርስቶስ ብቻ ነው። ሕይወቱን የሰጠን ቤዛ የሆነልን ኢየሱስ ክርስቶስ ነው። ስለዚህ ይህን ወንጌል ትተው ሌሎች ሰዎች ሌላ ወንጌል ስለሚሰብኩ በዚህ ምክንያት በክርስቲያኑ ዓለም መካከል መለያየት ሆነ። የእግዚአብሔር ቃል ግን በጌታችን በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደምናገኝ፣ እግዚአብሔር ደግሞ ዓለሙን እንዲሁ እንደወደደ ልጁ ኢየሱስ ክርስቶስ እስኪሰጥ ድረስ በልጁ በኢየሱስ ክርስቶስ የሚያምን እንደማይፈረድበት፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ የተናገረ ስለሆነ ከዚህ ውጪ ከኃጢአት የምንነጻበት ወደ እግዚአብሔር መንገድ፣ ወደ እግዚአብሔር መንግሥት፣ ወደ እግዚአብሔር ዙፋን የምንቀርብበት መንገድ እንዳለ የሚያሳዩ እነዚህ በእግዚአብሔር ዘንድ የተረገሙ ናቸው ማለት ነው። እግዚአብሔር ከዚህ ይጠብቀን። ሁለተኛ ለክርስቲያኖች መለያየት ምክንያት የሆነው ሁለተኛ፣ ያንን ሰፋ ባለ ሁኔታ ወደፊት አካፍላችኋለሁ። ሁለተኛ የወንጌሉን ቀጥተኛ ትርጉም አለመከተል። ወንጌል ይሄ ነው፣ መጽሐፍ ቅዱስ ይሄ ነው፣ እኛም ተቀብለነዋል፣ መመሪያችን ይሄ ነው ብለው አንዳንድ ክርስቲያኖች ነገር ግን ራሳቸው በፈለጉት መንገድ እያጣመሙ ስለሚያስተምሩ በዚህ ምክንያት መለያየትና መጋጨት ተፈጠረ። በእኛ ዘመን ብቻ ሳይሆን ኢብን ሐዋርያቶች በነበሩበትም ዘመን ሐዋርያው ጴጥሮስ በመልእክቱ እንደዚህ ብሎ ጽፏል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል። ስለዚሁ እውነት፣ ስለዚሁ ወንጌል ሲናገር ከሁሉ አስቀድሞ ይህንን ልታውቁ ይገባችኋል። በመጽሐፍት ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላከ ሰዎች በመንፈስ ቅዱስ ተመርተው የጻፉት እንጂ ከቶውኑ በሰው ፍቃድ አልመጣም ይላል። እነኚህ ቅዱሳን ሰዎች ነቢያትና ሐዋርያት በእግዚአብሔር መንፈስ እየተመሩ እየተነዱ ጻፉልን። ስለዚህ ማንም ሰው እንደራሱ ፍቃድ ሊተረጉመው ሊያስተምረው አይገባም ይላል። ምዕራፍ 3 ቁጥር 16 ላይ እንደገና እንደዚህ አጠንክሮ ይናገራል። ምዕራፍ 3 ሁለተኛ ጴጥሮስ ቁጥር 16 ላይ ደግሞ እንደዚህ ይላል። እርሱ ስለ እነዚህ ነገሮች በመልእክቶቹ ጽፏል ይላል፣ ጳውሎስን እየጠቀሰ። በመልእክቶቹ ውስጥ በቀላሉ መረዳት የሚያዳግቱ ነገሮች አሉ። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። እውቀት የጎደላቸውና ጽናት የሌላቸው ሰዎች ሌሎች ቅዱሳን መጽሐፍትን እንደሚያጣሙ እነዚህ ደግሞ ለራሳቸው ጥፋት ያጣምማሉ ይላል። ቅዱሳን መጽሐፍቶችን እያጣመሙ የሚያስተምሩ ነበሩ በዛ ጊዜ። ስለዚህ አሁንም አሉ ማለት ነው። ይህን የእግዚአብሔርን ቃል በሚያስተምሩበት ጊዜ እውቀት የጎደላቸው ከሆነ መተላለፋቸው የማይቀር ነው።
እና ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 22 ላይ ቁጥር 29 ላይ እንዲህ ብሎ ተናግሯል። የእግዚአብሔርን ኃይልና መጽሐፍትን አታውቁምና ትስታላችሁ ብሏል። የእግዚአብሔርን ኃይል የማያውቁ ሰዎች መጽሐፍትን የቱን ያህል አጠንክረው ቢማሩ መሳታቸው አይቀርም። እንደገና ደግሞ የእግዚአብሔርን ቃል ሳይማሩ እውቀት ሳይኖራቸው በእግዚአብሔር ኃይል ተሞልተናል ብለው የሚሄዱ ወገኖች ሆይ ልጓም እንደሌለው ፈረስ መሆናቸው የማይቀር ነገር ነው። ስለዚህ እንዳንስት እነኚህ ሁለት ነገሮች ሊጠብቁን ይገባል። አንድ፣ የእግዚአብሔርን ቃል ስርዓት ባለው ሁኔታ መማር፣ በሁለተኛ ደረጃ በእግዚአብሔር መንፈስ ውስጥ ሆነን የእግዚአብሔርን ቃል ማስተማርና መረዳት ይኖርብናል ማለት ነው። አለበለዚያ መሳት የማይቀር ነው። በአሁኑ ጊዜ ብዙ ሰዎች እንደምንመለከተው በዚህ ጎራ ውስጥ አሉ። አንዳንዶቹ ያለ ልክ በመጾምና በመጸለይ ተገቢ ነው አምንበታለሁ። ነገር ግን የእግዚአብሔርን ቃል ስርዓት ባለው ሁኔታ ስለማይማሩት ከእግዚአብሔር ቃል ውጪ መሆናቸው አይቀርም። ምክንያቱም መጽሐፍ ቅዱስን ስንማር የምናጠናበት የምንተረጉምበት ሳይንስ አለ። ሳይንስ ስላችሁ ይሄ ምድራዊ ሳይንስ ማለት አይደለም። ትክክለኛ የሆነ አተረጓጎም ሕግ አለ ማለት ነው። ስለዚህ ይሄ መጽሐፍ ቅዱሳችንን በምናጠናበት ጊዜ ያተረጓጎሙን ሕግ ተከትለን ካልተማርን በስተቀረ መሳታችን አይቀርም። አንዳንዶቹ ደግሞ በእውቀት ላይ ያተኩራሉ። ከፍተኛ እውቀት ላይ ያተኩሩና የእግዚአብሔርን ኃይል ስለማይለማመዱ የፊደል ሰዎች ብቻ ሆነው ይቀራሉ። ወገኖች ሆይ የእግዚአብሔርን ኃይልም መለማመድ አለብን። የእግዚአብሔርንም ቃል ስርዓት ባለው መንገድ መማር አለብን ማለት ነው። እነዚህ እውቀት የጎደላቸው ሰዎች የራሳቸውን ትምህርት የራሳቸውን ፍልስፍና ስለሚያስተምሩ መለያየትን ፈጥረውብናል አሁን ማለት ነው። ይህም በተመለከተ በደንብ አድርገን የምናየው ነገር አለ። እውነቴ ነው የምነግራችሁ። አንድ 7 ቁልፎች እሰጣችኋለሁ። እነኚህ 7 ቁልፎች ይዛችሁ ወደ አንድ ትልቅ አዳራሽ ውስጥ ገብታችሁ የምታገኟቸውን ነገሮች እነግራችኋለሁ። ያ አንድ ቁልፍ ግን ማለት ያ ሰባቱ ቁልፍ ግን ያንን አንዱን በር የምትከፍቱበት ይሆናል። ስለዚህ ታግሳችሁ አንድ በአንድ ያንን ቁልፍ በመጠቀም ቁልፎቹን በመጠቀም ውስጡ ስትገቡ ወገኖች ሳትቸገሩ የእግዚአብሔርን ቃል ራሳችሁ መመገብ ትጀምራላችሁ። ይህንን የማካፍላችሁ የራእይ መጽሐፍ በማስተምርበት ጊዜ ይሆናል። እንግዲህ ለአሁኑ እንደነገርኳችሁ ሁለተኛው ለክርስቲያኖች መለያየት ምክንያት የሆነው እንዳልኳችሁ የወንጌሉን ትክክለኛ መልእክት አጣመው የሚያስተምሩ በራሳቸው መንገድና በራሳቸው ፍቃድ የሚያስተምሩ በመኖራቸው ነው። ወገኖቼ የእግዚአብሔር ቃል ያለው እውነት ለሁላችን አንድ ነው፣ የተለያየ አይደለም። ያንን የእግዚአብሔርን እውነተኛ መልእክት ለማግኘት ግን እንዳልኳቸው እግዚአብሔርንም ኃይል መለማመድ አለብን። የእግዚአብሔርንም ቃል ስርዓት ባለው ሁኔታ ደግሞ ተምረን ማስተማር አለብን። ሶስተኛ ለመለያየት ምክንያት የሆነው ብዙ ጊዜ አልወስድም እዚህ ላይ የግል መንፈሳዊ ልምምድ ነው። አንዳንዶች በግል መንፈሳዊ ልምምድ ውስጥ ይገቡና መሳት ውስጥ ይገባሉ። የራሳቸውን መንፈሳዊ ልምምድ ይዘው ከእግዚአብሔር ቃል ጋር ሄደው ወደ ራሳቸው ሐሳብ ያመጡታል የእግዚአብሔርን ቃል። በዚህ ምክንያት መለያየት ተፈጥሯል እና ብዙዎቹ ተገልጾልኛል በሚል ሁኔታ ከእግዚአብሔር ቃል ውጪ እየወጡ በተገለጠልኝ ምክንያት። ወገኖች የትኛውም አይነት መገለጥ ከእግዚአብሔር ቃል ውጪ የሚሆን ከሆነ በጥንቃቄ ማየት አለብን ማለት። ምንም አይነት መገለጥ ከዚህ ከእግዚአብሔር ቃል ውጪ የሚሆንና የሚጋጭ ከሆነ ጥንቃቄ ማድረግ አለብን፣ እሳትም እንኳን ከሰማይ ቢያወርዱ። በአራተኛ ደረጃ ደግሞ ከሌሎች በቀደምትነት የሰሙት ስብከት ተጽዕኖ ያደርግባቸዋል። ሰዎች መጀመሪያ የሰሙት ትምህርት፣ ስብከት አስቀድሞ ቦታ ይይዝና ለሚቀጥለው ትክክለኛ ሁኔታና ሐሳብ ስፍራ የላቸውም፣ ስፍራ አይሰጡም እና መሳታቸው የማይቀር ነው። በአምስተኛ ደረጃ ደግሞ የአስተዳደግ ባህላችን ራሱ ተጽዕኖ ያደርጋል። መጽሐፍ ቅዱስን አንጻራዊ በሆነ ሁኔታ እንድንተረጉመው ያስገድዳል። ወገኖች መጽሐፍ ቅዱስ ያለው መልእክት አንድ ትክክለኛ፣ አንድ ስላችሁ ለሁላችን ወጥ የሆነ፣ ለሁላችን እውነት የሆነ፣ የተለያየ አንጻራዊ ሳይሆን ለሁላችን የትኛውም ቦታ በየትኛውም ዘመን የሚሰራ መልእክት መጽሐፍ ቅዱስ። ስለዚህ በባህላችን ተጽዕኖ ምክንያት መጽሐፍ ቅዱስን አጣመን መስበክ የለብንም። ስድስተኛ ደግሞ ራሱ የመጽሐፍ ቅዱስ የአጻጻፍ ዘይቤው ራሱ በቀላሉ መተርጎም የሚያስችል አይደለም። አንዳንዱ በመዝሙር፣ በግጥም፣ በቅኔ፣ አንዳንዱ በስዕላዊ ሁኔታ፣ ሌላው ደግሞ በትንቢትና በታሪክ የተጻፉ ስላሉ እነኚህን ለመተርጎም ቀላል አይደለም። ይህን እነግራችኋለሁ። ሰባተኛ መጽሐፍ ቅዱስ ደግሞ ከሰው አእምሮ የወጣ አይደለም። ስለዚህ ከሰው አእምሮ የመጣ ማንኛውም ትምህርትና ፍልስፍና አእምሯችንን ብቻ በመጠቀም ወደ አንድ ሐሳብ ልንመጣ እንችላለን። ነገር ግን መጽሐፍ ቅዱስ ቅድም እንዳነበብኩላችሁ የእግዚአብሔር ሐሳብ መንፈሳዊ መልእክት የያዘ ጥልቅ የሆነ መንፈሳዊ መልእክት ስላለው በእግዚአብሔር መንፈስ ተነድተን ካልሆነ ወይም እግዚአብሔር ለጸሐፊዎቹ የሰጠውን ያን መረዳት ካላገኘን በስተቀረ መለያየት የማይፈጠር ነው። እንደውም መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ አንዱ ማስረጃችን በዚህ በመጽሐፍ ቅዱስ ምክንያት ሰዎች መለያየታቸው ነው። ለምን አንዳንዶቹ በራሳቸው አእምሮ ብቻ መጽሐፍ ቅዱስን ለመተርጎም ጥረት ስለሚያደርጉ ስተዋል። በስምንተኛ ደረጃ ደግሞ በአስተዳደር ምክንያት በቤተ ክርስቲያን አስተዳደር ምክንያት የሚከፋፈሉ አሉ። በስልጣን ሽኩቻ ምክንያት የሚከፋፈሉ ወገኖች አሉ። እነኚህን ሁሉ አጢነን በቅርብ ልንመለከታቸው ይገባል። ስለዚህ ቅድም እንዳልኳችሁ ይሄንን ወንጌል ይዘን ብቻ የምንሰብክ ከሆነ ወደ መለያየት አንመጣም፣ ወደ መከፋፈል ልንመጣ አንችልም ማለት ነው። አሁን ባልኳችሁ ሁኔታ ከሄድን ግን እነኚህ ነገሮች አሁን ያልኳችሁ አሳጥሬ ነው ያቀረብኩላችሁ ወገኖች። ወይ በዚህ ምክንያት ልንለያይ በምድር አይገባንም። ወንጌል የእውነተኛ ወንጌል ሐሳብ ይዘን ከሄድና ከተጓዝን እግዚአብሔር አምላካችን ይርዳን። እግዚአብሔር የተባረከ ይሁን። በሚቀጥለው ጊዜ ደግሞ እንግዲህ የምንመለከተው ክርስቲያን ስለመሆን መጽሐፍ ቅዱስ ምን ይላል የሚለውን ሐሳብ በደንብ አድርገን እናያለን። ሰዎች የሚሉት ሳይሆን ምንድን ነው የሚለው ስለ ክርስትና ሕይወት መጽሐፍ ቅዱስ። እግዚአብሔር ይባርካችሁ። ሳምንት እንገናኛለን። ጌታ ይጠብቃችሁ። በጌታ በኢየሱስ ክርስቶስ ፍቅር እሰናበታችኋለሁ። ሰላም ሁኑ።